ትፈለጊያለሽ አሁኑኑ እንድመጪ ነው። የለም حبيبتي የለም፣ ሀዊቀ የለም። ትእዛዛችሁን እንዳረሱ ሌባ ብላችሁ ጻፉ። በዛው እንዳረሱ ነው እኮ ትእዛዝ ታዛችኋል። ማንም አይጠራኝም። እኔን ከፈለጋችሁኝ ሻርጃ ነው ያለሁት። ሱቅ ከፍቼ ነው ያለሁት። License አውጥቼ የቤት ክራይ የሱቅ ክራይ እየከፈልኩኝ የምኖር ሴት ነኝ። አንድ አይደለም እኮ ነው የምልህ እኮ በቀን እኮ ስንት ሽፎን ከ50 ሽፎን በላይ የሚወጣበት ሱቅ ነው። እሺ አንድ ሽፎን ሁለት ሽፎን የሚወጣበት አይደለም። ገባችሁ? ማንም እኔን አይጠይቀኝም። እኔን መጠየቅ ከፈለጋችሁ ኑ ሱቅ። ሀዊ በርቺ ያለኝ ሰው አለና ነው መጥቶ እኔን ሀዊ ነይ ብሎ excuse me አለች ፋሲካ ራሱ excuse me, who are you? እኔም የመዳም ቅመም ነኝ። ሽንት ቤት 3 አመት ሙሉ ጠርጌ ህልም አድርጌ ጠርጌ alarm ባናቴ እየጮኸ የመዳሞች ህፃን ልጆች ወይ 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 እያለች ሰርቼ ነው ዛሬ ላይ በኢትዮጵያኖች እጅ እንኳን ተቀጥሬ ሰርቼ ነው ዛሬ ነው የደረስኩት። እንኳን የራሴ ላይ አበሻ ቀሚሱን ላኮ ድሮ እኮ 700 800 1000 ነበር እኮ የምገዙት። እኔ ከመጣሁ ቀሚስ እንኳን ውርድ ብሎ በ300 በ200 በ150 መግዛት እየተጀመረ እኮ እኔ ሱቅ ስከፍት ነው። እኔ በእኔ ነው። ገባችሁ? እንደዛ ነው። ማንም ሰው ታውቃላችሁ። ከአሁን በፊት ከ500 600 በታች እኮ አበሻ ቀሚስ አልነበረም። እኔ ነኝ ያረከስኩት። ለዛ ነው ነጋዴዎች የሚጠሉኝ፣ አይወዱኝም። አንድ ነጋዴ አይወደኝም፣ አይወደኝም። እመቤቴን አይወዱኝም። ጭራሽ መቼ ነው የምናጠፋት ነው የሚሉኝ እንጂ አንድ ሰው የሚወደኝ የለም። ሰው ለምን እኔ ነኝ ገበያውን ላይ ያበላሸሁት፣ እሷ ናት ያበላሸችው ነው የምባለው። ለምን በቃ የሚገባኝን ወስዳለሁ፣ የሚገባችሁን እሰጣችኋለሁ። እንዳውም እኔን ማለት ነው ከመዳም ቤት ወጥተው መስራት እንዲችሉ እንደሚቻል በኔ ነው እንዳውም መማር ያለባቸው የነበረው በኔ ታውቃላችሁ፣ በኔ እግዚአብሔር ነው የት መድረስ እንደሚቻል ራሱ የምትረዱ በኔ ነው። የቤት እመቤት መሆን አይደለም፣ ሰርተሽ ገብተሽ ከማንም በታች ሳትሆኚ እንደ ማንኛውም ሰው ሰርተሽ መግባት እንደምትችይ እንኳን እኔ ላይ ነው መማር የምትችይው። እኔ ላይ ህሊናሽ ነው የሚገዛሽ፣ የሰው ልጅ አይደለም። ማንነትሽ፣ አንቺነትሽ። እሺ እንደዛ ከሆነ አንዱ በጣም ብዙ ልጆች ቀሚስ ወስደው እንደዚህ በመቀስ እንደዚህ ቪዲዮ አለኝ፣ በመቀስ እንደዚህ ቆርጠው የላኩልኝ አሉ። ያስመልሱልኛ። ወጥቼ እኮ መውጫው አቅቶኝ አይደለም፣ በስራ ላይ ያጋጥማል ብዬ ነው ዝም ያልኩት። በጣም ብዙ ልጅ አለ። አንዳንድ ልጆች አንዳንድ ባለጌ ልጆች አሉ፣ በመቀስ እንደዚህ ቆርጦ የላኩልኝ እንደዚህ ቅያሬ ልኬላቸው ማለት ነው። እንደዚህ እሱም ራሱ እየቆረጠችው እዚህ ሰው እዚህ ጋር እንኳን ቢቆርጥ ምን ችግር አለው? እዚች መሀል ላይ እንደዚህ ቆርጠው አንድ ሰው ብቻ አይደለም፣ በጣም ብዙ ልጆች እንደዛ መልሰውልኛል። እንደዚህ ቆርጠው እኔ አውጥቻለሁ። በቃ ስራ ነው ያጋጥማል አንዳንዴ ብለሽ ታልፊዋለሽ حبيبتي። እኛስ የምንችለውስ? እንዳውም እንደ ኢትዮጵያ ነጋዴ ጀግና የለም። እንደ ኢትዮጵያ ነጋዴ ራሱ ጀግና የለም። እግዚአብሔርን አዘውኑላ በራቸው ላይ እንኳን ደርሰን አንዳንድ ልጆች በራቸው ላይ ደርሰን እንኳን ደሞዜ አልደረሰም ወይ ደግሞ ስልኩ ላይ አነሱም አልፈልግም ሂጂ ብሎ ሲመልሱንላ ችለን ነው እንደ ብረት የቆምነው። ፈጣሪ እንደ ብረት አቁሞን ነው። እንደ ኢትዮጵያ ነጋዴ ጀግና ራሱ የለም በኢማራት ውስጥ። እንደ ኢትዮጵያ ነጋዴ ችሎ የሚኖር ኢትዮጵያ እኮ ችግር የለም። ኢትዮጵያ እኮ ሂዶ ይገዛል ይወጣል፣ አለቀ በቃ። እንደ ዱባይ ነጋዴ ጀግና ራሱ የለም። ጀግና ሁሉን ቻይ እንደ ብረት የቆመ ፈጣሪ የረዳው። ስንቱን ችለን ነው የምንኖረው እኛ? ስራችን ነው ብለን ማንም ሰው መጥቶ አፉን ይከፍትብናል፣ ቀሚሳችንን እንሸጣለን፣ አለቀ በቃ። ሌላ ነገር ምንም ነገር የለውም። እኔን ከፈለጋችሁ እኔ ቤት። ከዛ በተረፈ ደግሞ ሱቅ አለኝ፣ ከፍቼ ነው ተደብቄ አይደለም ነው፣ ጽድት ያለ ሱቅ አለኝ።
እቺ የወጣችው ከመዳም ቤት ነው። እቺ የምታዋት ሴት ከመዳም ቤት ነው። 3 አመት ሙሉ አፈር ድሜ በልታ ሰርታ ነው ይሄንን የከፈተችው። እኔም የመዳም ቅመም ነኝ። አፏን ስከፍትብኝ አንገቴን ጎንበስ አድርጌ፣ በሰዎች ዘንድ አንገቴን ጎንበስ አድርጌ ድፍት ብዬ ሰርቼ ነው ዛሬ ላይ ይኸው አያችሁ። በዱባይ በኤሜሬት ውስጥ ነው ይሄ እንደዚህ ያው ድብን ብሎ አረብ እስከሚደነቅ ድረስ ተከፍቶ የተቀመጠው። እኔ በ gift አይደለም፣ በ gift ጡረት አይደለም እኔ የምኖረው፣ ሰርቼ ሰርቼ ገብርኤልን። እኔ gift እንኳን ማለት ነው game እንኳን ለምን አትጫወችም ስባ እኔ አልጫወትም። ሀዊ ነይ እስቲ game እንደዚህ ምንድን ነው ይሄ ምንድን ነው የሚባለው game ቀጠሮ የሚባለው ደግሞ አለ። በሱ no, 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 የለም። እኔ ቤት ሰርቼ ላቤን ጠብ አድርጌ ነው የምኖረው። You understand me? እንደዛ ነገር ነው። ሽፎኖቼ ደግሞ ማንም ጋር አይገኝም፣ እኔ ጋር ብቻ ነው። ገብርኤልን እኔ ጋር ብቻ። በ game እንኳን አልተዳደርም። የሰውን አልፈልግም። አመሰግናለሁ፣ ክበሩልኝ። አልፈልግም። እኔ ሰርቼ ነው ማግኘት የምፈልገው። ሰርቼ ያንቺንም አልፈልግም፣ የኔንም አንድ ብሬን አልሰጥም፣ አልሰጥም። ለምን ያጣሁት ጊዜ ማንም አልነበረም። እኔ ይሄንን ሱቅ ስከፍት 10 ብር አጥቼ የምበላበት አጥቼ እርቦኝ አድሬያለሁ። እርቦኝ ታውቂያለሽ፣ እርቦኝ እርቦኝ ከዛም በኋላ ሆዴን እየሞረሞረኝ እንቅልፍ እምቢ ብሎኛል። ማን ነበረ? እኔም እኮ የመዳም ቅመም ነኝ። ማን ነበረ? ማን ስለሆነ ነው ማንም ሰው ቤቱ ቁጭ ብሎ የሚጠራኝ? እኔ ክብረ ቢስ ነኝ። በጣም ክብር አለኝ። ክብሬን በጣም እወደዋለሁ። በጣም ማለት ነው። ገባችሁ? Live ላይ ራሱ መታችሁ ስታዙ እንኳን የኔ ማር የኔ ፍቅር አልልም። እኔ እንዲሁ ባፌ አንድ እንዲመቶ ራሱ ማሬ የሚለው ቃል ለምዶብኛል። በውስጥም normal ራሱ እንደዚህ comment ስትጽፉ የኔ ማር፣ የኔ ፍቅር፣ የኔ ቆንጆ፣ የኔ ማርማራት የለም። እኔ ቤት ሲጀመር እነሱ ቤት ነው ያለው። የለም እኔ ቤት አታገኙም። እኔ ብያችሁ አላቅም አልላችሁም። ሲጀመር እኔ ያው የሚመችሽ ከሆነ የምታምኝኝ ከሆነ እዘዥ፣ የማታምኝኝ ከሆነ እንዳታዥኝ ነው የምልሽ። እኔ እያንዳንድሽ እንዳታዥኝ በቃ ይሄ የኔ አቋም ነው፣ ህሊናዬ ነው እንጂ ሀቢባ አይደለችም እኔን መገዛኝ። ማንም ሰው እርስ በራሱ እዛ ሲበረታታ ማን ሀዊ የት አለሽ ብሎኝ ያውቃል? አንተዋወቅም እንዴ? እነሱ በ gift ነው የሚተዳደሩት። እኔ ሰርቼ ላቤን ጠብ አድርጌ ትንሹም ትልቁን አፉን ከፍቶብኝ ትቀልዳለች እንዴ? ማን እኔን ለመናገር ብቁ አድርጎሽ? ሰርቼ እኮ ነው የማድረው። እንዳውም ብታውቁ ኑሮ እኔን ማበረታታት ነበረባችሁ። እንደዛ ነው። ሌላ ነገር ምንም ነገር የለውም። ማን ተናገረሽ? ልደበድቡ ነው ሄዳችሁ። Thank you፣ አመሰግናለሁ ለ gift ኡ። ሰው አከብራለሁ፣ ግን ሰው የማከብረው ሀቢባ ቤት ስለገባው አይደለም። አዎ ሀቢባ ቤት ስለገባው ሰው አክባሪ ነኝ ማለት ነው። Excuse me፣ እዚህ ያለው ሰው አይደለም። ሰውን በሰውነቱ የማከብረው እኮ እንደዚህ ሰው ቤት በሄድኩ አይደለም። እኔም page አለኝ። እኔን ከፈለገኝ ማንም ሰው እኔ ቤት መምጣት ይችላል። ከዛ በተረፈ ደግሞ ፍርድ ቤት አለ። የህዝብ የሚባለው ፍርድ ቤት ነው። ህግ የተቀመጠው ለህዝብ ነው አይደል? ፍርድ ቤት ሄዶ እኔን መክሰስ ካለበለዚያ እሱቄ አለ። እሱቄ መጥቶ ለምን እንዲበደልሽኝ 200 ድርሃም ነው ሽፎን የገዛችሁ። እጅጌ ሙሉ አለች፣ እጅጌ ጉርድ በአጋጣሚ ሄደላት። ከዛም በኋላ ያው እንድታውቁ ብዬ ነው። እጅጌ ሽፎኗ ራሱ የለችም እንጂ ያሳያቸው አልቋል። የለም እኔ ቤት ሽፎን አይቀመጥም ሲጀመር። እኔ ቤት ይሄ የቆየ ነው እንደዚህ የለም። እኔ ቤት ይገባል ይወጣል፣ አለቀ ነው እንጂ አለ አይባልም። እኔ ቤት አንደኛ ነገር ሽፎኖቹ ሲገቡ ጥቂት ጥቂት ነው ወይ ለሀምሳ ሰው የሚሆን ወይ ለመቶ ሰው የሚሆን በቃ ጥቂት ገባ ከተባለ ለሀያ ሁለት ሰው ነው የሚሆነው። ከዛ በተረፈ ግን አይቀመጥም እኔ ቤት ሽፎን።
ከዛን እጅጌ ሙሉ ነው ያዘዘችው። እጅ መጀመሪያ live ላይ ስታወላ normal እንደራሱ ነው፣ እንደዚህ እንደዚህ አድርጌ ነበረ የለበስኩት ማለት ነው። እና እንደራሱ ነበረ ያዘዘችው። ከዛን location ልካ ከታዘዘ በኋላ እሷ ምን አለች? በእጅጌ ሙሉ ይሁን ብላለች። ከዛም በኋላ already ታዘዋል። ልጅቷ ያለችው ከኔ 4 ሰዓት መንገድ ነው። የ4 ሰዓት መንገድ ማለት ነው። ከአላይን ወደዛ ሩቅ የሚባል ሰፈር አለ፣ የምታውቁ ታውቃላችሁ። ሩቅ የሚባል ሰፈር የ4 ሰዓት መንገድ። ከዛ delivery free ነው፣ 200 የሚላከው 200 delivery free ነው። ከዛን እዛ ሲላክ ግን 50 ድርሃም ነው delivery የምከፍለው እኔ ለ company ማለት ነው። ከዛን 25 አንቺ ክፈይ፣ 25 እኔ እከፍላለሁ፣ እባክሽን ላኪልኝ ብላ ሰው እየተጫረተበት ነበር ያን ሽፎን። ከዛን ሄደላት። መጀመሪያ ባዘዘችው ነው የሄደላት። Live ላይ በተናገረችው ነው የታዘዘላት። Live ላይ ያላችሁ ሳስገቡ የለ ወደ አሁኑ ነው ማዘው ነው። ከዛን እጅጌ ሙሉ አለች፣ እጅጌ ጉርድ ሄደ። ታዲያ ይሄ እኮ مشكلة ሆኖ እኮ አይደለም። ከዛን በስንተኛው ቀን ነው ሄደ? በሁለተኛ ቀን። ምክንያቱም በ24 ሰዓት አይደርስም ሩቅ ስለነበረች። ከዛም በኋላ ምን ሆነ? Live ላይ ነበርኩኝ። ትደውል አሁን ደረሳት፣ እንግዲህ ደረሳት። ትደውላለች፣ voice ታደርጋለች፣ ትደውላለች። ከዛን live ላይ ሲሆን ማንም ሰው ሳታዢ ራሱ፣ ሳታዢ እንኳን ሳታዢ ራሱ ላይ በላይ የምትደውይብኝ ከሆነ እየሰራው ስራ እየሰራው ያይ በላይ ስትደውይብኝ እኔ እዚህ መስራት አልችልም። ምን አደርጋለሁ? Block አረኳት። ይሄ ነው ያለው እውነት። ሲጀመርም ደግሞ ምንም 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 ነገር እንኳን አልሆነባትም። በጣም በጨረታ ነው ያለቀችው ያቺ ሽፎን። ያለው ይሄ ነው። በእጅጌ ሙሉ ነበር ያለችው፣ በእጅጌ ጉርድ ነው የሄደላት። በቃ ይሄ ነው ሙሽኪላው። ሌላ ነገር ምንም ነገር የለውም። ማንም ሰው ደግሞ እኔ መጠየቅ የሚችለው እኔ ቤት ውስጥ ነው። ማንም ቤት አልሄድም እኔ ማንም ቤት አትግዙኝ፣ አትግዙኝ። የማትፈልጉ ድሮ እምላችኋለሁ፣ የማትፈልጉ አትግዙኝ። የማያቀኝ ነው እኔን የሚያቀኝ ነው የሚገዛን። እኔ ለእሷ የምቀይርላት ሀቢባ ስላለችኝ no, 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 حبيبتي, no። ገባችሁ? ሀቢባ ስላለችኝ አይደለም። የማንንም ድንቡሎ አልፈልግም። የማንም ድንቡሎ አልፈልግም። የኔን እኔ ሽፎኑን ሰው በገንዘብ ነው፣ በገንዘብ ገንዘብ ነው ይሄ። ይሄንን ሽፎን ስትገዙ ገንዘብ ነው ይሄ። ይሄ ላይ የሚወጣው ገንዘብ ነው። 10 ብር 20 ብር ለማግኘት ነው የምንሰራው እንጂ ገንዘብ ነው ይሄ የወጣበት። ከዛ ስራችሁን እንዳረሱ ሌባ እያላችሁ ጻፉ፣ ታዛችኋል ስለሆነ ማለት ነው። ከዛ በተረፈ ሀዊ ነኝ። ዛሬ አይደለም ይሄን ስራ የጀመርኩት፣ 4 አመት ሞላኝ። እንደው ሌላው እንኳን ራሱ ይቅር፣ 4 አመት ሙሉ እየገዙኝ አሉኝ እኔ ደንበኞች፣ እነሱ ራሱ በቂያችሁ በቂ በቂ ናቸው። ክብሩ ይስፋ ለመድኃኒዓለም። ለእነሱ ብዬ ነው እንዳው መመገባው እኔ መቤቴን ትላንትና ራሱ በቀደም ቅያሬ የወጣው ለስምንት ሰው ነው። ትላንትና ራሱ ጽድት አድርጌ ነው። ምን አገባኝ እኔ delivery እናንተ ናችሁ የምከፍሉት እኮ ምን ይጎልብኛል? ግን ትዕግስት ከሌላችሁ ግን እኔ ምንም ማድረግ አልችልም። ትዕግስት ያስፈልጋል። እሺ ማንኛውም ሰው በቀደም ሄዶላት እንደዚህ ነው። ምክንያቱም እሷ ጋር ራሱ የደረሰው ማለት ነው በ2 ቀን በ3 ቀን እንደዛ አካባቢ ነው። ለምን በጣም ሩቅ ናት፣ የ4 ሰዓት መንገድ ናት። እንደዛ ነው። እሺ guys፣ ሌላ ነገር ምንም ነገር የለውም። እኔ ሀቢባ ቤት ስለሄድኩኝ ህዝብን አከብራለሁ ማለት አይደለም። እኔ ማግኘት ከፈለጋችሁ እኔ page ላይ መጀመሪያ ሳታዙ ራሱ እኔ እናገራለሁ። የሚፈልግ ይዘዝ፣ የማይፈልግ ይኸው። በፈጣሪ ቸርነት ነው ያለሁት እኔ። ፈጣሪ ደግሞ ሲረዳችሁ ሰውን ነው የሚልክላችሁ። ገባችሁ? ፈጣሪ ሲረዳችሁ ሰውን ነው የሚልክላችሁ። እናንተ ደግሞ መፍራት ያለባችሁ ትልቅ page ያለውን ሰው ሳይሆን ህሊናችሁን ነው። ትልቅ page ያለው እኮ ምንም ነው፣ ይንጫጫል አንድ ሳምንት خلاص። እሱ ግን አይደለም ዋናው ህሊና ነው። ሀዊ ሌባ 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 የያዟት ሌባ እኮ ይደበቃል። እኔ እኮ ሱቄ ውስጥ ጽድት ብዬ ነው ያለሁት። ማንም ሰው ይምጣ come፣ ማንንም ሰው አከብራለሁ በሰውነቱ። Followers ስላለሽ አይደለም፣ ስለሌለሽም አይደለም፣ ሰው ስለሆንሽ ነው የማከብርሽ። እንኳን ሌላ አይደለም የምትሳደቡኝን ራሱ ወዳችኋለሁ። እኔ በጣም ነው የምወደው። ለምን እንደሆነ ታውቃላችሁ? ክርስቶስን በጣም ወደዋለሁ። የሚወዱኝን ብቻ ብወድማ ምን ዋጋ አለው?
ዋጋ የለውም حبيبتي። አሁን ይሄ ሽፎን አሁን እኔ ጋር ብቻ ነው ያለው። እስቲ ኢዋ ሌላ ቦታ የለም። ጽድት ያለ ነው። ይሄ አሁን ዛሬ ነው የተፖሰተው። ትላንትና የተፖሰተው አሁን ቢበዛ ለአምስት ሰው ምናምን የሚሆን ነው እንጂ አልቋል። የለም። ጽድት ያለ ጽድት ያለ ነገር ነው የምልከው። ከዛ በተረፈ ሁሉንም ሰው ደግሞ ማስደሰት አይቻልም። አንዳንድ ሰው ደህና ነገር ራሱ ቢላክለኝ ኘኘኘኝ ነው የሚለው። መረዳት የለም። የሚያስበው ስለ ራሱ ብቻ ነው። አንዳንድ ሰው ገባችሁ? እንደዛ ነው። የመዳም ቤት የሚሰሩ እንደዚህ of course እኔ ራሱ የመዳም ቤት ልጅ ነበርኩኝ። ገባችሁ? የመዳም ቤት 24 ሰዓት፣ 24 hour፣ 2 ሰዓት የምተኛበት ጊዜ ነበረኝ እኮ መዳም ቤት እየሰራ ሽንት ቤቷን አጥቤ ነው እኔም ወደዚህ ላይ የደረስኩት حبيبتي። እኔ የምለው ግን 200፣ 2400 ሰው እየተከታተለኝ ነው፣ እያዳመጣችሁኝ ነው። Excellent, thank you። አይ ፈጣሪ ወይ ይኸው ገበያውንም በርገድ ስታደርግ እኮ ባንዴ ነው። ሁሉንም ስታመጣ ባንዴ ነው። ገንዘቡም ሲመጣ ባንዴ ነው። ገበያውም ሲመጣ ባንዴ ነው። ፈጣሪ ይመስገን፣ ክብሩ ይስፋ ለመድኃኒዓለም። አይ ፈጣሪ፣ እኔን እኮ ጥለኸኝ አታውቅም እኮ አንተ። አይ አምላኬ ወድሃለሁ፣ እውነት ወድሃለሁ። አንተ ባትኖረኝ እኮ ማን ሀዊን አስታውሳት ያውቅ ነበር። ዛሬ ስንት ቤት ተጠራች ሀዊ። አቤት የኔ ማር የኔ ቆንጆ፣ እውነት የምሬን እኮ ነው። ማን አስታውሶኝ ያውቃል? እኔ አሁን ሱቅ ከከፈትኩኝ 2 አመት ሊሆነኝ ነው። ግን ይሄንን ስራ ከጀመርኩ 4 አመቴ ነው። ወደ 4 አመት ነኝ። ስሰራ ነው አፈር ድሜ በልቼ ስሰራ ነው የምታውቁኝ። አፈር ድሜ እየበላው፣ እግዚአብሔርን የምሬን ነው የምላችሁ። አፈር ድሜ እየበላው ትንሹም ትልቁን አፉን እየከፈተብኝ ሲፈልግ መጥቶ አንቺ ምን እያለ አባቴን እየሰደበ እናቴን እየሰደበብኝ ሁላ በጣም አንገቴን ጎንበሰ። ለምን? አላማዬን ስለማቀው ለዛ ስል በጣም ብዙ ነገሮችን ታግሼ ነው የማልፈው። ገባችሁ? ከዛ በተረፈ ማንም እኔን ከፈለገኝ እኔ ቤት አንድ ቀን እንኳን ሀዊ የት ናት ብሎ በርቺ፣ ጠንክሪ፣ አንቺ ጀግና ሴት ነው ጎበዝ ነሽ ብሎ እንኳን አንድ ሰው ቤቱ ያልጠራኝ ማን ስለሆነ ነው የሚጠራኝ? ነይ እኔ ቤት ሲጀመር አላቃትም። እኔን ከፈለጋችሁኝ ሻርጃ አልቃስሚያ ክሪስታል ፕላዛ ሆቴል እንደዚህ እጥፍ ስትሉ left left ነው፣ እሺ right አይደለም። Left ስትሉ right የለውም ሲጀመር ቤት ነው። Left ስትሉ ABC building A block አለ። አልቃስሚያ ሲጀመር አልቃስሚያ ABC building ብትሉ ይወጣላችኋል። Down ላይ ጽድት ያለ ሱቅ ስታዩ ፎቶዬ ግድግዳ ላይ ልጥፍ ብላለች። እዛ ላይ መታችሁ ጽድት ያለውን ነገር ትገዛላችሁ ማለት ነው። የእኔ ቀሚስ ራሱ ሌላ ቦታ مافي። ደግሞ ስራችሁን እንዳትረሱ። ሌባ ሌባ በሉ ተብላችኋል። ሌባ በሉ፣ ጻፉ ጻፉ። እነሱም ሌባ ናቸው፣ ቀሚሴ ወስደውብኛል። በሉ ጻፉ ጻፉ። ለምን የኔን ሽፎን ወስደውብኛል። እንደዛ ነው። ሌላ ነገር ምንም ነገር የለውም። እኔ የሰው ልጅን አልፈራም። ገብርኤልን ማን ስለሆነ ነው የሰው ልጅ የምፈራው? ሚዲያ ከሆነ የሁላችንም ነው። አራስ የህዝብ ቤት ነው። ሙዳችሁ። እኔ እኮ በ gift አይደለም የምተዳደር፣ ሰርቼ አፈር ድሜ በልቼ ነው የምተዳደረው። እኔ ተደማጭ አለን ብሎ ደግሞ ብዙ ነገር ነው ደስ አይልም። ሌላ ነገር እኔም ማግኘት የምትፈልጉ ካላችሁ ሱቅ ነው። እኔ እኮ ህገወጥ አይደለም የምሰራው፣ ሱቅ አለ። ማርያም ጽድት ያለ ሱቅ ላሳያችሁ ነው። እዚች ጋር ተገልብጦ ነው የሚታየው፣ ግን እዚች ጋር እንደዚህ ነው። እዚህ እንደዚህ አለ። ከዛም በኋላ ደግሞ እዚች ጋር cashier ነው። ይሄ እኔ የምቀመጥበት ወንበር ነው። አያችሁት? ይሄ እንደዚህ ነው። ከዛን ደግሞ እዚች ጋር አያችሁ። ሲጀመር አረብን ያስደነቀ ቤት ነው። ገባችሁ? እንኳን ገባችሁ? አረብን ያስደነቀ ቤት ማለት ነው። አያችሁ? ይሄ እንደዚህ ይሄ ቀሚስ አሁን ለምሳሌ ጽድት ተደርጎ እኔ ነኝ የሰራው፣ ተሸምኖ ተጠልፎ ይኸው በሁለት ውስጥ ልብስ ነው የተሰራው። ሁለት ውስጥ ልብስ እኔ ቤት ነው ጽድት አድርጌ አያችሁ። አየሹ እንደዚህ ተደርጎ አመት ባሉ ሲመጣ ፏ ድምቅ ብሎ ይሄ አቢ ይባላል። እሺ የሽፎን ነጠላ አያችሁ፣ እላይ አለ። ይሄው የሽፎን ነጠላ ጽድት ተደርጎ ነው የሚሰራው። እዚች ጋር ደግሞ እንደዚህ አለ። እነዚህ አሁን ድርብ ተደርጎ ነው የተሰሩት። በጣም ጽድት ያሉ quality ያላቸው ናቸው። ሲጀመር በሽፎንም ሆነ በአበሻ ቀሚስ ሀዊ ዲዛይን ናት። ገባሽ? እንደዛ ነው።
ከዛ በተረፈ አያችሁ በቄጠማ አሱቤ ቤቱን ራሱ፣ እግዚአብሔርን የምሬ ነው። በቄጠማ አሱቤ አረብ እስከሚደነቅ ድረስ የሚታይ ቤት ነው። እዚች ጋር ደግሞ አለች። እቺ ረስቻት ነው ላሳያችሁ። አያችሁ አረብ የሚደነቅበት ቤት ማለት ነው። ዓለም ላይ ያስተዋወቅኩኝ የኢትዮጵያን ባህል ሀዊ ዲዛይን በዓለም ያስተዋወቅኩኝ ማለት ነው። እንደዚህ ነው። ያው ሱቄ ይሄንን ትመስላለች። ያው እንግዲህ ሰፊ ነው። በነገራችን ላይ ሳሎኑ ራሱ ሁለት መኪና ያስቆማል። በጣም ጽድት ያለ quality ያለው ቤት ነው። ሌላ ምን ላሳያችሁ ደግሞ? በዛው በዛው ደግሞ አበሻ ቀሚስ ለሚያዝ ሰው አለ። ሽሮና በርበሬን በዛው ያማረው ሰው ሽሮና በርበሬ ልክ ደብቄው ነው አለ እኮ፣ ብዙ ነው ያለው። ቅባት አለ። ይኸው እዚህ ጋር እነሱ እንደሚፈልጉት customer እንደሚፈልግ ነው የማስተናግደው። እኔ አሁን እኔን የሚያምረኝን ሳይሆን customer የሚፈልገውን እቃ ነው የማመጣው እኔ። ይኸው ሽሮና በርበሬ አለ። ይኸው እዚች ጋር ቅባት አለ። መንፈሳዊ መጽሐፍት አለ። ሰው ሀገር ነው ያለሁት ብሎ የጸሎት መጽሐፍ ሁላ ማጣት የለም። ሀዊ ዲዛይን አለው። እኔ እያለሁ መጽሐፍ ቅዱስ አታጡም። መንፈሳዊ መጽሐፍት።